والتابعين لهم بإحسان إلى يوم الدين وبعد። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ለሶስት ሳምንት ስንማማረው የነበረው ዛሬ ደግሞ ለመጨረሻ ጊዜ ለአራተኛ ክፍል የምንማማረው በተለያዩ በትዳር ጉዳዮች አንስተናል። የትዳር ትልቅነት፣ የረሱል ዓለይሂ ሰላቱ ወሰላም የትዳር ህይወት እንዲሁም ጠላቅና መንስኤዎቻቸው በሚል ነበር። በዛሬው የመጨረሻ ክፍላችን የሚሆነው ደግሞ የዚህ ሁሉ መፍትሄዎችስ ምንድን ናቸው? በተለይ የዛሬ ፕሮግራም ትልቁ ፕሮግራም ነውና ችግር ልናወራ አይደለም እዚህ የተሰባሰብነው። የችግሮቹ መፍትሄ አላህ በአንድ ወንድማችን በሚናገረው ሰበብ እንዲሆንልን በሚል ነውና ዛሬ የመጨረሻው ፕሮግራማችን የሚሆነው መፍትሄዎቻቸው የሚል ነው። ኢንሻአላህ መፍትሄዎቻቸውን የሚጀምርልን አለላህ ይሆናል። ፈለየተፈደል መሽኩር።
ሴተኛ አዳሪነት ተጋልጠዋሉ። ስለዚህ ይሄ እንደ አንድ ምክንያት ነው። ሌላኛው ኒውዮርክ ላይ፣ አሜሪካ በአጠቃላይ ሳይሆን አሜሪካ ኒውዮርክ ከተማ ላይ ብቻ አንድ ለአንድ ሰዎች ቢጋቡ ይላሉ። አንድ ለአንድ ቢጋቡ 1 ሚሊዮን ሴቶች ባላጥ ሆነው ይቀራሉ ይላል። 1 ሚሊዮን ሴቶች። በተጨማሪ እንግሊዝ ላይ 4 ሚሊዮን ሴቶች አንድ ለአንድ በሚለው በዚህ እንትን calculate ብናደርገውና ሰዎች እንትን ቢሉ 4 ሚሊዮን ይተርፋሉ ይላሉ። ጀርመን ላይ 5 ሚሊዮን፣ ሩሲያ ላይ 7 ሚሊዮን፣ አሜሪካ በአጠቃላይ 7.8 ሚሊዮን ሴቶች ባላጥ ሆነው ይቀራሉ አለና ከዛ መጨረሻ ላይ ምን ይላል? እዚሁ ሀገራችን ላይ ኢትዮጵያ ላይ አዲስ አበባ ላይ 113 ሺህ ሰዎች ሴቶች ያለ ባል ይቀራሉ። እኔም አንተም ሁላችንም አንዳንድ እናግባ በሚለው ወስነ ነው እንትን የምንለው ከሆነ ማለት ነው። ኦሮሚያ ላይ ብቻ ኦሮሚያ ክልል ላይ 51 ሺህ ሴቶች ያለ ባል ይቀራሉ። አሁንም አንድ ለአንድ በሚለው ከወሰንን በደቡብ ላይ ደግሞ 84 ሺህ ሴቶች ብሎ ትግራይ ላይ 63 ሺህ ሴቶች። ይህንን ነገሮች አሁን ሳጠቃልለው እኔ ምንድነው የማደርገው? ከነዚህ ከተረፉ ሴቶች ውስጥ እህቴ አለች ብዬ እዛ ቦታ ላይ ብከታት ሁለት አማራጭ ነው ለእህቴ ልሰጣት የምችለው። አንደኛ ተደራቢ ባል ሚስት ሆና ተከብራ መግባትና መኖር ነው። ሁለተኛ ደግሞ የማንም ወንድ መጫወቻ ማድረግ ነው። ከሁለቱ ሌላ ለሷ ልመርጥላት የምችለው ነገር አይኖርም። ስለዚህ ሴቶች ይሄ እዚህ አይነት ባብ ላይ ሲነሳ አንዳንድ ጊዜ ሐራም የሆነ ነገር ይመስላቸዋል። ሁለት ባል ላይ ስለ ሁለት ሚስት የሚያወሩ ወንዶች ወይም ዱዓቶች መሻይኾችም ሊሆን ይችላል እንደ ትልቅ አይብ እንደ ትልቅ ነውር ተደርገው እነሱ እንደ ቆሻሻ ተደርገው እስከዚህ ድረስ በዚህ ቃል የሚጠቀሙ ሴቶች ይኖራሉ። በጣም መጥፎ ተደርገው የሚታሰቡ ኢሜጃቸው ሙሉ በሙሉ በእነሱ ላይ የተለወጠ ማለት ነው። በአንድ ላይ ብቻ ደግሞ የሚገደቡ የሆኑ ሴቶች ደግሞ እንትን የሚናገሩ ዱዓቶች እንደ ቅዱስና እንደ ጥሩ አርአያ ሆነው የሚታዩበት ሁኔታ አለ። ምናልባት ይቺ ንግግሬ ከዚህ በኋላ በሴቶች ታስወቅሰኛለች ብዬ እያሰብኩ ነው ማወራው። ግን ሐቂቃ እውነታውን ለማምጣት ስንል ይሄ ማቅረብ አለብን። ሴቶች ጋር እንደዚህ ግልጽ አድርገን የምንናገረው ነገር የለም። አንድ የሚረብሽ ነገር አለ። ነቢዩ አለይሂ ሰላም ሚስቶቻቸውን ሲያገቡ አብዛኛ ማለት ቢክራ የነበረች ልጃገረድ የነበረች አይሻ ነች። ከዛ ውጪ ደግሞ ቅድም ያነሳናት ማናት ዘይነብ ሰይባ ነበረች። ከዛ ውጪ ያሉት አርመላዎች ናቸው በአብዛኞች። የእሳቸውን አይነት ምክንያት ኖሯቸው አይደለም። በአሁን ሰዓት ዱዓቱም መሻይኹም እያገባ ያለው እየተበደልን ነው፣ ብዙ እንትን እየደረሰብን ነው፣ ለዚህ ራሱ አልበቃም የሚል እንደ አንድ ትልቅ issue ያነሱታል። እና በጣም ከባድ የሆነ ነገር በዚህ ነገር ላይ ደፍሮ ሊናገርና ሊያብራራ የሚችል መሻይኽም አልተገኘም፣ ዱዓትም አልተገኘም። ግን እንደ ትልቅ ነውር ሊታሰብ ይችላል። በጣም እዚህ ቦታ ላይ ሁሉንም ሴቶች መጠየቅ የምፈልገው ነገር አለ። ምሳሌ አንድ ዱዓ ዳኢ የሆነ ሰው ያገባል። ካገባ በኋላ ያችኛዋ ያገባት ሴት የማትታወቅ ነች፣ አትታወቅም፣ ማንም ሰው አያውቃትም። በሷ ላይ የምትታወቅ ዝና ያላትን ሴት ሌላ ሰው ከደረበ ወላሂ አይወራበትም፣ እንደ ነውርም አይታይበትም። ለምን? ይችኛዋ ማዕሩፍ ስለሆነች ያችኛዋ እንትን ስለማትታወቅ ይችኛዋ ቦታውን ትሸፍናለች። ይህንን ደግሞ በአክስ ስናደርገው ደግሞ ስንቀይረው ደግሞ የምትታወቀዋ ሴት ላይ የማትታወቅ ሌላ ሴት አምጥተህ ብትደርብባት እገሌ በቃ ምናምን ተብሎ ብዙ ነገር ይወራል፣ ወሬውም ይለጠጣል። አሁን ይሄ ነገር እኔ በራሴ በኩል ባመጣው እኔ ይሄ ችግር ሴቶች ማሰብ ያለባቸው አላገባሁም ብላ ራሷን ታስበው ትቁጠረው። ከዛ በኋላ ደግሞ ሁሉም አንድ ወንድ አንድ ሴት ተከፋፍለዋሉ። ቅድም ባወጣነው ስታቲስቲክስ መሰረት ይቺ ሴት ተርፋለች። አሁን የራሴ ሚስት ምላት ከተረፉት ውስጥ ብትሆን ለሁለተኛ በጠይቃት እምቢ ትላለች ወይ እሺ ትላለች ነው ይሄ ጥያቄ። ከዛ በኋላ ያስተዳድረኛል አያስተዳድረኝም፣ እንደዚህ ደግሞ ፍትሃዊ ይሆናል አይሆንም፣ ቁጭ ብለን የምናወራበት ነገር ነው። ይሄን ካልቻለ እኮ አንድ ሰው ሸሪዓው ራሱ አንድ ራሱ ይከለክለዋል አይደል? ስለዚህ ይሄ ምንድነው فإن طبن لكم عن شيء አላህ Subhanahu Wa Ta'ala የፈለጋችሁትን ካማራችሁ አንድ ሴት ልጅ ባሏ ሁለተኛ ፈልጋለሁ አለና በዚህ ልዝጋው فانكحوا ما طاب لكم من النساء مثنى وثلاث ورباع እያለ ይቀጥላል። አሁን ይህንን ያው በኋላ ላይ በደንብ እንትን እንለዋለን ብዬ አስባለሁ። አንድ እንትን ልጥቀስልህና ይቺን የቁርአን አንቀጽ ምናልባት ብዙ ሴቶች ስለሚቃረኗት ነው። አንተ እውነት ማግባት የምትፈልግ ከሆነ ሌላ ሰው የምትፈልግ ከሆነ እኔ ራሴ ድርሃለሁ አለችና አንዷ እዚህ ደሴ ላይ ነው። ከዛ የምታውቃት ጓደኛ አለቻት፣ አይነ ስውር ነች፣ ምንም ነገር የሌላት ነች እና ብዙ ነገር መልክም የላት ምናምን። ይቺን ሴት የምታገባ ከሆነ ከፈተላት። እኔ ሴቶችን መርዳት እፈልጋለሁ ነው ያላት። መርዳት ከፈለክ ይቺን ሴት አግባት አለ። ሳይፈልግ የእሷን ጥያቄ መልስ ስላጣለት ብቻ ይቺን አይነ ስውር የሆነችዋን እህት አገባት። ሰውየው በራሱ ፍላጎት ይሄን ነገር ቢያደርገው የተቀደሰ ነገር ነው። ከዛ ውጪ እኔ ቢክራ እፈልጋለሁኝ፣ እኔ እንደዚህ አይነት ሴት እፈልጋለሁ ብሎ ሸርጦችን እንትን ደርድሮ ማግባት ቢፈልግ ሸሪዓው አይከለክለውም። ይሄ ሰውዬ መብት አለው። ከዛ ውጪ ያለው ነገር ግን የህሊና ጉዳይ ነው። ሰውየው እኔ መርዳት እፈልጋለሁ ከዚህ ከዚህ angle ብሎ ምክንያቱን መጥቀስ እና ይሄንን ነገር ሴቶች ቢረዱት ምክንያት ይሆናል ብዬ አስባለሁ። ዛሬ ስለ ሁለተኛ ወንድ አንድ ሰው ካሰበ ስለ ሁለተኛ ሴት ዘላ ነው የምትወጣው። ሴት ከቤት ትወጣለች፣ ሽማግሌ ትሰበስባለች እና ይሄ እንደ ምክንያት ሊሆን አይገባውም እላለሁኝ።
መነሻ አድርገን መፍትሄዎቻችን ወደምንመጣቸው።
እሺ ቢስሚላህ በርካታ ችግሮች ተነስተዋል ባለፈው ክፍል ላይ። ወደ መፍትሄው እየመጣን ነው። እንግዲህ ወደ መፍትሄው ከመምጣታችን በፊት በቅድሚያ መታወቅ ያለበት ችግሩ የቱ ጋር ነው፣ ችግሩ ምንድነው የሚለውን ሐታ ባልና ሚስቶችም ሽምግልና ላይ የሚሰማሩ ሰዎችም ለይተው ማወቅ አለባቸው። ምናልባት እናንተም አጋጥሟችሁ ሊሆን ይችላል። ወደ ሽምግልና በሚኬድበት አጋጣሚ እኛ የምንሰማውና በተጨባጭ ያለው ችግር አይገናኝም። ችግሩ ምናልባት የአልጋ ችግር ይሆንና መሬት ላይ ወርዶ የሚነገረው ነገር ሌላ ነው። ስለዚህ ችግሩን ለይተን ነጥለን ማውጣት ካልቻልን መፍትሄ አይመጣም። ይሄ እንደ መፍትሄ መነሻና መንደርደሪያ ሊሆን ይችላል። በመቀጠል ያው በርካታ መፍትሄዎችን መጥቀስ ይቻላል። በዋናነት ረሱልም ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው ላይ አላሁም ዐዘ ወጀል በተለያዩ ቁርአን አያዎች ላይ የገለጻቸው መፍትሄዎች አሉ። እነዛን እንደ መነሻ መውሰድ እንችላለን። የመጀመሪያው መፍትሄ ከመፍትሄዎች ውስጥ ተግባቦት የሚባለው ነገር ወይም ተፋሁም የሚባለው ነገር ክፍል አንድ ላይ ይመስለኛል የተወሰነ ነገር ተዳሷል። ይሄ ግድ መታወቅ አለበት፣ መተግበርም አለበት። ተግባቦት ችግርም እያለ እየተቻቻልን መኖር እንችላለን የሚል የግንዛቤ ደረጃ ላይ መድረስ አለባቸው ሁለት የትዳር አጋሮች። ረሱል ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገቡት ሐዲስ ላይ ይሄን ያስቀምጣሉ። ላ የፍሩኩ ሙእሚኑን ሙእሚነተን ኢን ከሪሃ ሚንሃ ኹሉቀን ኡኽራ። አንድ የሚጠላው መጥፎ ባህሪ ካለ እሷ ላይ ደግሞ በርካታ ጥሩ ነገር አላት። Positive የሆነ ምልከታ ይኑረን ለትዳር ህይወታችን። በተለይ ደግሞ አይችልም።
ኸይር እንግዲህ ነስሩ ያው ሰዓት ስላለቀ ኢንሻአላህ በቀጣይ ወንድሞቻችን ከመቀጠላችን በፊት ኢንሻአላህ ላፍታ ረፍት እናደርግና ተመልሰን እንገናኛለን።
نحن قوم أعزنا الله وجهنا يلاكنا الله. نحن قوم أعزنا الله أعزنا الله يلاكنا الله.
ቢስሚላህ ካፍታ ቆይታ በኋላ ተመልሰናል። ያው ኡስታዝ ነስሩ እያስተማረን እያለ ነው ያቋረጥ ነው። ያው የኡስታዝ ነስሩ ሲነሳ ትዝ ያለኝ ነገር አንድ እህቴ በአብዛኛው ሳረጋግጥ በባሌ ላይ ቢያንስ በቀን ከጓደኞቹ ጋር ከ1000 ብር ያላነሰ ወጪ ነው የሚወጣው። ያን ሲጋብዝ ይሄን ሲጋብዝና ቋሚ የሚሰጣት ወጪው ደግሞ እንደው ዘይቱን ምኑን ራሱ ለክቶ ነው የሚሰጣት። እሷ ጋር ሂሳብ ይሰራል፣ እዛ ግን ሂሳብ አይሰራም። የሚሰጣት ዘይት እሷ ራሷ እንደምትለው እንደነገረችኝ እንኳን ወጥ ተሰርቶበት እንዲህ ቢቀባ እንኳን ያልቃል ነው ያለችኝ። እንኳን ለወጥ ተሰርቶ ይቀራና የውጪ ትልቅነታችን ማሳየቱ ያው ለጀነት ምስክር አይሆኑንም የምናየው ሁሉ ሰዎች። እነዚህ ሰዎች ደግሞ አማና ናቸውና እውነትም እቺ ልጅ ሴት እስከ መቼ ዘይቱን እየተቀባች ሳይሆን ያው ከሌላ መልኩ እየፈለገች ነው ወጪ ልጆቹን እያስተዳደረችን ያለውና 1000 ብር እያወጣ በቀን 1000 ብር እያወጣ ለባለቤት ደግሞ አስቤዛ ደምረ እስከ መስጠትና እስከ መቆጣጠር ደረጃ መድረስ ትንሽ ይከብዳልና ትንሽ ነስሩ ያልከው ነገር ትዝ ብሎኝ ነው። ግን በዚሁ አጋጣሚ የምናነሳው ነገሮች አንዱ ከአንዱ ሐሳብ እንዳይጋጭ እንደ ድንገት የዛሬ 6 ዓመት ሐጅ በሄድንበት አጋጣሚ ኡስታዝ አብዱልመናን ያንተ እንዳለው ነው ማለት ነው። አንድ ኢንዶኔዥያ እንዴት 120 ሺህ ሐጃጅ ትመጣላችሁ እዚህ ስትመጡ ደግሞ ምንም ድምጻችሁ አይሰማም ምንድነው ብዬ ስጠይቀው ሁለት ነገር በሀገራችን ስልጠና ካልተወሰደ አይፈጸምም አለ። አንደኛ ሐጅ 6 ወር ሰርተፍኬት ያስፈልጋል አለ። 6 ወር አልፏል ተብሎ ዲሲፕሊኑን ጀምሮ እስከ አጠቃላይ አህካሙን ሙሉ የሚመለከት 6 ወር ከተመረቁ ሰርተፍኬት ተሰጥቶ ነው ሄዶ የሚጨርሰው። ሁለተኛ ደግሞ እኛ አገር አለ ኢንዶኔዥያ ጠላቅ በበዛበት ጊዜ ዑለማዎች እንደ መፍትሄ ያደረጉት ከማግባቱ በፊት ስለ ትዳር የ6 ወር training መውሰድ ነው። አሁን ብዙን ጊዜ እኛ አሁን ድንገት የዛሬ 10 ዓመት አስበህ ልታገባ ትችላለህ። ማሰብና ግን training መውሰድ አንድ አይደለም። ይሄ training የለም። የአብዛኛው ሀገራችን የምክር አገልግሎት የሚሰጠው በቃ አንቺም አፉ በይው አንተም አፉ በለው የገባ ነገር እንጂ ሳይገቡ ደግሞ የበለጠ ትዳርን የሚመለከቱበት ደግሞ እይታ ቢኖር የበለጠ ጉዳዩን በዘለቄታነታቸው የበለጠ ቤቱ ሰላም ይሆናል ብዬ አስባለሁ። ኢንሻአላህ ሐሳቤን በመሃል ልግባ ብዬ ነው። እስቲ ኡስታዝ አብዱልመናን በዚህ ጉዳይ ላይ መፍትሄዎቹን እስቲ ትገልጽልናለህ።
ኸይራን ቢስሚላሂ ራህማን ራሂም። እኔ ሁለት ነገሮችን ለማንሳት ፈልጋለሁ። አንደኛው ሴቶችን የሚመለከት ነው፣ ለትዳር መበጥበጥ ምክንያት የሆኑ፣ ቀጥሎ ደግሞ እዛ መፍትሄው ምን መሆን አለበት ነው። ሁለተኛው ወንዶችን የተመለከተ ነው፣ ስደርስበት አነሳዋለሁ። የመጀመሪያው ምንድነው? ሴቶች እድሜ ጠገብ የሆኑ በፍቅር አብረው የኖሩ ባለትዳሮችን ስንጠይቅ ለምን ይሄን አልተወዳታለህ ሲባል እሷ እኮ በችግሬ ጊዜ ታገሰችኝ፣ በችግሬ ጊዜ አብራኝ ቆመች፣ በችግሬ ጊዜ እንደዚህ የሚሉት ነገር እና ሴቶች እኔ ሴት እህቶቼን የምመክረው ብዙ ጊዜ ትዳር በሚባልበት ጊዜ ገንዘብ ያለው በቃ የፈለኩትን እኔ መቸጋገር አልፈልግም፣ የፈለኩትን ስጠይቀው የሚያደርግልኝ ምናምን ብለው ይጀምራሉ። ከዛ በኋላ ይሄ ትዳር ምን ታስቦ ነው የሚገባው? ገንዘብ ታስቦ ነው። ትዳሩ እንዲሰምር ገንዘብ solution አይደለም። ነብዩ ሰለላሁ ዐለይሂ ወሰለም إذا جاءكم من ترضون دينه وخلقه ነው ማለት አላህን ይፈራል፣ ሰላት ይሰግዳል ወይ፣ ከሐራም ነገር ይርቃል ወይ፣ በቃ አላህን ፍራ ስትለው ቀጥ ይላል ወይ? አንድ ይሄ ነው። خلقه ማለት ትልቁ حسن الخلق ሲባል ይሄ ሰብር፣ ታጋሽነት፣ መልካም ንግግር ካንደበቱ የሚወጣ እንዲህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡትን ሴቶች ሳይገቡበት በፊት ሊያስቡ ይገባል ነው። ብዙ ጊዜ አንዲት አስተዋይ የሆነች ሴት ምን አለች? እኔ ሀብታም ማግባት አልፈልግም አለች። ለምን ሲባል እንዴ ሀብታም ከሆነ እኮ እኔ እንደ በ remote control ከፍ ዝቅ ነው የሚያደርገኝ፣ እኔን እንዳገኘ ሌሎችን ማግኘት ስለሚችል ለኔ ቂማ አይሰጠኝም አለች። ሌላኛዋ ደግሞ እኔ ሀብታም ማግባት አልፈልግም አለች። ለምን? ሀብታም ባገባ እኔ በካርቶን ነው የሚያስበኝ አለች። እና ብዙ ጊዜ አሁን ወደ መርካቶ አካባቢ ወደ ሀገራችን ተጨባጭ ስንሄድ የቢዝነስ ወሬ ሲሆን ጠዋት ይጀመራል። በቃ ሰላት ብቻ ነው። እሱም አላህ እንግዲህ አለወፈቀው ሰው የሚለያቸው ማኪያቶ ቢዝነስ ነው፣ ምን ቢዝነስ ነው፣ ምን ድክርት ብሎ ቤት ይገባል። ስታናግረው ስለ ቢዝነስ ስላልሆነ እስቲ ልረፍበት ነው የሚላት። ስለዚህ ሴቶቹ ለራሳቸው ማሰብ አለባቸው። ማን ነው ባል የሚሆነኝ ከመግባታቸው በፊት ይሄ ነው ብቻቸው ላይ። ሌላኛው ብዙ ጊዜ እውነታን ለመኖር ፈቃደኞች አይደለንም። እውነታን መኖር ማለት ምንድነው? በሆሊውድ ፊልሞች or በሌሎች ፊልሞች አሁን ደግሞ የዘመኑ ወረርሽኝ አለ ቃና የሚባል አለ እና ያንን አላህ ያማረውን ይተካልን አላህ ያጥፋውና ምኞታችን ምንድነው? ትውልዱን ያበላሻል። ሴቶች ይህንን ይመለከታሉ። ፊልም የሚሰራበትን ቤት ሲያዩት ቤቱ እኮ ለፊልሙ ተከራይተውት ነው። ይህን ስታንዳርድ ማሟላት አለበት ተብሎ ብዙ ወጪ ነው። የአንድ ግለሰብ ቤት አይደለም። ለዚህ የፊልም እንትኖችን እስቲ ከበስተጀርባ ይህን ሆቴል እናመሰግናለን እንትን እንላለን ምናምን ለምንድን ነው የሚሉት? ለዛ ፊልም ማማር contribute ያደረጉ ሰዎችን ይጠቅሳሉ አይደለም? ብዙ ጊዜ የእሷን ቤት ስታየውና ፊልም ላይ ያለውን ቤት ስታየው መኖርማ ይሄን ነው ትላለች። ከዛ ኋላ ባሏ ያንስባታል፣ ቤቷ ጀሃነም ይሆንባታል። ሌላ ነው ያ እውነት ዓለም አይደለም። That is false screen no። የገጸ ባህሪያቱ እንዲበሉ ተብለው ነው ተሰጥቷቸው ተጽፎ ነው። እና ማማሩ አነጋገሩ ምናምን የሚባል ነገር አለ። ይሄ ውሸት ነው። ተጨባጩን መኖር አለብን ነው። ህይወት ማለት እኔ እያለሁ ምንድነው እኔ እየኖርኩበት ያለው ህይወት ነው። በነገራችን ላይ እዚህ ቦታ ላይ ሁለት ባለቤቶች አሉኝ። ሁለቱንም የማመሰግንበትን ነገር ሳልጠቅስ ማለፍ አልፈልግም። የመጀመሪያዋ ባለቤቴ ችግር ላይ ነበርንና ምን አለችኝ? ወርቅ ልግዛልሽ አልኳት፣ ለጣት ቀለበት። አሁን እሱ ችግራችን አይደለም፣ ቤት ውስጥ እቃ የለንም። ስለዚህ እሱን አዘግየውና መጀመሪያ የቤት እቃውን አሟላ፣ ይደረስበታል። እኔ ለቆርቆሮ ሚዛን የለኝም ስትለኝ ልቤ ላይ በጣም ሰቀለች። አንድ በላይ ሁለተኛ ባለቤቴ ደግሞ በጣም ማከብርበት አንድ ገጽታ ልንገርህ። እኔ እኮ አለችኝ እሷ ቤት ያለው መጋረጃ እኔ ቤት ካልገባ ካልኩኝ ለእሷ ቁም ሳጥን የሱ አይነት ቤቴ ቁም ሳጥን ይግባ ካልኩኝ ዩኒፎርም የለበስኩ ያህል ይደብረኛል አለች። በጣም ነው ይደብረኝ። ስለዚህ እኔ እኮ unique ነው መሆን የምፈልገው፣ ለየት ያለ ትንሽ ግን ሰዎች ሲመጡ የሚያደንቁልኝ የሆነ በቃ ሌላ ሰው ቤት ያየሁትን እኔ ቤት ይገዛ ማለት ያሳፍረኛል አለችኝ። በቃ በጣም ነው የሚያሳፍረኝ። ሌላ ቤት ያየሁትን ሶፋ ቤቴ ካገኘሁት ይደብረኛል አለች። ስለዚህ እኔ ሶፋ ሳይሆን በቃ ትራሶች ተደርድረው ሌላ ቤት ያልታዩ ቀለሞች ምናምን እኔ ጋር በቃ ትንሽ ሆና ሰዎች ሲመጣ ኦ ለየት ያለ ነገር ነው ሲሉኝ ነው ደስ የሚለኝ። ሁለቱም ተመቹኝ እኔ እሺ። ስለዚህ ሴቶች ምንድነው የራሳቸውን ሀያት ይኑሩ። በመጀመሪያ ደረጃ copy paste የሚባል ነገር በፊልም የሚታየውን በቴሌቪዥን የሚታየውን ይሄ مصطنع ይባላል። ልቦለድ ላይ በ fiction የሚነበበውን ሰዎች የሚያወሩትን ይሄን ነገር ልኑር ሲሉ ችግር ውስጥ ይገባሉ፣ ትዳር ይናጋል። ለዚህ ባል እገሌ ቤት ይሄን አይቻለሁ እሱን ካልገዛህልኝ እኔ በቃ ጥሩ ስሜት አይሰማኝም ስትለው መጀመሪያ ይንቃታል። ይህቺ ሴት እኮ ያጣሁለት እያለ መጀመሪያ ያወርዳታል። ወንድ ማንን ነው የሚወደው ብትል በችግር ጊዜ አብራ ችላ ያሳለፈችውን በቃ በሰዎች የማትቀና የሆነች በትዳሯ ደስተኛ የሆነች በሱ የምትኮራ የሆነች በቃ ለኔ የተከተብክልኝ አንተ ነህ ብላ የምታስብ የሆነች ሴትን ወንድ ይወዳል። ስለዚህ ሴቶች እባካችሁ እንዲሆኑ እንላለን። እኔ እንደ ሁለተኛ ብዬ ማነሳው ነገር ምንድነው፣ በሽምግልናም ደረጃ የብዙ ሴቶች ክስ ሆኖ የሚገኘው ነገር በሱስ ምክንያት የሚመጣ ግዴለሽነትና ስንፈተ ወሲብ ነው። እዚህ ቦታ ላይ ሴቶቹን ወቅሰን አልፈናል አይደለም እንዴ? ስትጠየቅ መልስ መስጠት አለባት፣ ራሷን ማዘጋጀት አለባት ብለናል። ወንዶችን ግን አልወቀስንም። በከተማችን ላይ እኛ እውነታን ማውራት አለብን አይደል? ተጨባጭ የሆነ ነገር ማውራት አለብን። አላህ ጀለ ወተዓላ يا أيها الناس كلوا مما في الأرض حلالا طيبا፣ ምድር ላይ ካለ ነገር የራሳችሁ የሆነ የተፈቀደ طيبا ማለት ደግሞ ገንቢ ሰውነትን ገንቢ የሆነን ነገር ብሉ ነው አላህ የሚለው። ቀጥሎ ولا تتبعوا خطوات الشيطان ያለው ገንቢ የሚባል ምግብ የሚባል ነገር የምግብ እንትኖቹ ሳይንቲስት የሚናገሩት ምግብ ስድስት ነው ይላሉ። አንደኛ ፕሮቲን ነው ሰውነትን የሚገነባ፣ ሁለተኛ ኃይል ሰጪ ካርቦሃይድሬት የሚባል ነው። ሶስተኛ fat and oil ይባላል ጮማ ወይንም ዘይት ነገር። በአራተኛ ደረጃ ቫይታሚን አትክልትና ፍራፍሬ ምናምን የሚባለው። በአምስተኛ ሚኒራል ማዕድን የሆኑ ነገሮችን እንደ iron፣ calcium whatever የሚመጣ። በስድስተኛ ደረጃ ውሃ። ይሄ ነው ምግብ የተባለው። ከዚህ ውጭ ያለው ነገር ጢስም ይሁን ፈሳሽም ይሁን ጠጣርም ይሁን خلاص ምግብ አልተባለም ከተባለ ሳይንቲስትን ማን ዶክተሮችን ሄዶ ይሄ ምግብ ነው ወይ ብሎ መጠየቅ ነው። ስለዚህ አይደለም ብለው ካሉ ማቆም ነው። ስለዚህ ብዙ ቤት እየተበጠበጠ ያለው በተለይ እኔ ዛሬ ስሙን በመጥራት ወደኋላ አልልም።
መናገር አለብን፣ አማና አለብን። ጫት የሚባል ነገር ፈተና ሆኗል፣ የትዳር ፈተና። አንድ ቂሳ ልናገርና አንድ ባል ይባላል፣ ትንሽ ገንዘብ ነው የሚያገኘው፣ የሚያገኘውን በጫት ነው የሚጨርሰውና ሚስት ሽምግልና ፊት ስትናገር ይቺን ሚስቴን አትመክሩልኝም ወይ ከዱዓ ልታቆራርጠኝ ትፈልጋለች አለ። ከዱዓ ሚስት እንጨት ሰብራ ሽጣ የልጆችን የዳቦ ጥያቄ የምትመልሰው ሚስት ነች። ባሎች በቀን ለጫት ስንት ይወጣል? ደግሞ የማያቆም ነው። ወንድ ልጅ የማያቆም ነገር አይጀምርም ይባላል። ኢባዳ አይደለም ይሄ ነገር። ስለዚህ ወንዶቻችን ተውበት ማድረግ አለባቸው። አፋቸው መሽተት የለበትም። ሰውነታቸው የሞተ መሆን የለበትም። ወንዶች ሴቶቻቸው ጋር በሚቀርቡበት ጊዜ የሴቶችን ጥያቄ መመለስ መቻል አለባቸው። ስለዚህ ከዚህ በፊት ባነሳነው ፕሮግራም ላይ እንደጠቀስነው ትዳራችን የሰመረ ይሆን ዘንድ የሚያሳስበን ከሆነ አላህ ፊት ያስጠይቀናል የምንል ከሆነ ወንዶች ከሱስ መራቅ አለብን ነው። ስለዚህ ለምን ለዛ የምናወጣውን ነገር ህመሙ ካለ ታክመን ለምን ወተት አንጠጣበትም? ለምንድነው እንትን ገንቢ የሆነ ነገር የማንበላበት? እዛ ላይ የሚወጣው ገንዘብ ምን ያህል ነው? ስለዚህ ብዙ ቤቶች እየተበጠበጡ ነው። ሴቶቹ በወንዶቹ ምክንያት ወደ ሐራም እየሄዱ ነው። ለምን? የተፈጥሮ ጥያቄያቸውን የሚመልስላቸው አካል ያጣሉ። ምን እንደሚባለው ነው፣ አንድ በሰዎች አፍ ላይ የሚዞር ነገር አለና ይሄ ወይፈን አስቸገረ እናኮላሸው አሉት ይባላል። ሚስት የምትባለው ሰማችና ቆይ ቀጥቅጣችሁ ሳታኮላሹት ባል የሚበላውን ነገር ለምን አትሰጡትም ይኮላሻል አለች አሉ። እና ምን ማለት ነው? ባሏ የሚበላውን ነገር እሷ ታውቃለች፣ አኮላሽቶታል ታውቃለች። ስለዚህ እባካችሁ ይሄ ከኢስላም ጋር ግንኙነት የለውም ጫት አይደለም እንዴ? ምንም ግንኙነት የለውም፣ የተወገዘ ነው። በዚህ research ብቻ በዚህ ቦታ ላይ የተሰራ research ብናይ ወላሂ እንደነግጣለን። እጽ ነው የተባለው፣ አደንዛዥ እጽ ነው የተባለው። ሰውነትን ይጎዳል፣ ብዙ ድክመትን በሰውየው ላይ ያስከትላልና ከሱስ ነፃ መሆን አለበት።
ኢንሻአላህ እንግዲህ ውድ ተመልካቾቻችን ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ኢንሻአላህ ባላችሁበት ጠብቁ።
نحن قوم أعزنا الله وجهنا يلاكنا الله. نحن قوم أعزنا الله أعزنا الله يلاكنا الله.
እሺ ቢስሚላህ ከአፍታ ቆይታ በኋላ የመጨረሻው ፕሮግራማችን የሆነው የመፍትሄ ሐሳቦች በሚል ሶስት ወንድሞቻችን ኡስታዞቻችን አቅርበው ነበር። አሁን ደግሞ የቀረው የመጨረሻ የመፍትሄ ሐሳብ በሚል ኢንሻአላህ ኡስታዝ ያሲን ከድርና ኡስታዝ ያሲን ኑሩ ይቀራሉ። ድንገት ሰዓቱን ካገኘን ለቀሩት ወንድሞቻችን ለመስጠት እሞክራለሁ። ባለችው ሰዓት እስቲ ያሲን የታየ በሽምግልና የሰማው የተለያዩ ሐሳቦችን እንድታቀርብልን።
ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ትልቁ ያው በቤተሰብ መካከል ብጥብጥ ሊነሳና ወይም ደግሞ የትዳር መፍረስና መደፍረስ መዳከር ሊያስነሱ ከሚችሉ ነገሮች ትልቁ ይሄ ተደኹል የሚባለው ነገር ነው። ተደኹል ማለት ምን ማለት ነው? ጣልቃ ገብነት ማለት ነው። በሁለት ጥንዶች መካከል እንዴት ነው? ምን እያረገች ነው? ምን እያለች ነው? የተጨቀጭቀሃለች ወይ? እያስቸገረችህ ነው ወይ? እናት ለባል ማለት ነው። እንደዚሁም ደግሞ አባትም ሊለው ይችላል ለወንድየው ማለት ነው። እንደዚሁም ደግሞ በአንድ በኩል ደግሞ ሴቷንም እንደዚሁ ወይ እናት ሊሆን ይችላል ወይ አባት ወይ እህት ሊሆን ይችላል። ልክ እንደተባለው አጅናዱ ሸይጣን ያው በተለያየ ነገር ተመስሎ ይመጣሉ። ቅድም በወንድሞች እንደተገለጸው ሸይጣን ትልቁ ስራው ከላካቸው ሰራዊቶች መካከል ትልቅ ዙፋን የሚሰጠውና ሽልማት የሚበረከትለት የትኛው አካል ነው ተብሏል? ባልና ሚስቶችን ያፋታው ነው ያሉት ረሱል አለይሂ ሰላቱ ወሰላም። ሐዲስ ነው፣ ተረት ተረት አይደለም። እና ተደኹል የሚባለውን ነገር ጥንቃቄ ቢያደርጉ የሁለቱም ወገን ቤተሰቦች ማለት ነው። ተደኹል የሚያደርግም ካለ ደግሞ ጣልቃ ገብነትን ሁለት ባልና ሚስቶች ክፍተት መስጠት የለባቸውም ነው የምለው እኔ። መጀመሪያውንም በቃ መዝግ ማድረግ ማለት ነው። በቃ እኔ ስለ ባሌ እኔ አውቃለሁ፣ ስለ ባለቤቴ እኔ አውቃለሁ ብሎ አንድ ጊዜ ከመለሱ ሁለተኛ አፍርበታለሁ በሚል አይጠጉም ቤተሰቦች ማለት ነው።
መቼ ነው መስማት ያለባቸው? የመጨረሻው ሐል ሁሉ ተዳርሶ ተነግሮ ተመክሮ ሀጅር ተደርጎ ብዙ ብዙ ከተኬደ በኋላ እንጂ አላህም ሱብሓነሁ ወተዓላ የቤተሰብን ጉዳይ እኮ ያመጣው መጨረሻ ላይ ነው። የመጨረሻው level ላይ ሲደርስ ነው። فابعثوا حكما من أهله وحكما من أهلها ያለው መቼ ነው? ስንተኛው ላይ ነው? መጨረሻው ላይ። ለምንድን ነው? አስፈላጊ አይደሉም ነው። አስፈላጊ አይደሉም። ከገቡ እንዲህ ምን ብትሆኝ ነው ስለኔ ለቤተሰቦችሽ የተናገርሽው? ከጀመረ አይቋረጥም። ምን አርጌህ ነው ለእናትህ እንዲህ እንዲህ አለችኝ ያልከው ካለች ተሰልስሎ ያመጣል ጉዳዩ ማለት ነው። ስለዚህ ይህን ነገር ባልና ሚስቶች ጥንቃቄ ማድረግ አለባቸው። ትልቁ ማከል የሚፈልገው ተጀሱስ በተባለው ላይ ነው። ነቢዩ አለይሂ ሰላቱ ወሰላም በታላቁ ሐዲሳቸው ኢያኩም ወዘን፣ አደራችሁን ተጠንቀቁ፣ احذروا አሉ ረሱል አለይሂ ሰላቱ ወሰላም። መጥፎ ጥርጣሬን፣ ዘን ማለት ሱእ ዘን ነው። መጥፎ ጥርጣሬን ተጠንቀቁት፣ ራቁት። ፈኢነ ዘነ አክዘቡል ሐዲስ በአፍዓል ነው የተናገሩት። ድርብ አድርገው ነው ረሱል አለይሂ ሰላቱ ወሰላም። የመጨረሻ የውሸቶች ውሸት ማለት የውሸቶች ውሸት ድርብ ውሸት ይለዋል። ሱእ ዘን ነው፣ መጥፎ ጥርጣሬ። ብዙ አሁን በአሁኑ ሰዓት ያሉ እንትኖችን ያው ቅድም በጣም ተገልጿል በባለፈው ፕሮግራሞች ስልክ መጎርጎር እንደዚሁም ማለት ነው pattern ኦችን አጥንቶ ምን ብሎ ከፍቶ በውስጡ ያለን ነገር እቺ ማን ትሁን ይሄ ማን ይሁን የስልክ የ group እንትን እኮ ሊሆን ይችላል። እህቱ ሁላ ልትሆን ትችላለች። ነቢዩ አለይሂ ሰላቱ ወሰላም እኮ ምንድነው ያሉት? ሀዚ ሰፊያ ቺኮ ባለቤቴ ናት አሏቸው ለሁለቱ ሰሃቦች። ጥርጣሬ እንዳይኖርባቸው ነው። በእርግጥ ጥርጣሬ ሊፈጥር ይችላል። ባልም ደግሞ ይህን ነገር ማብራራት ቢችል እቺ ማለት ዝም ብሎ በቃ ተራ group ናቸው፣ ምንም ማለት አይደለም። ጥርጣሬ እንዳይገባሽ ከተነፈሰች ነው። ያ ረሱላላህ ይህን በእርሱ እንጠረጥራለን እንዴ አሉ። لا إن الشيطان يجري من ابن آدم مجرى الدم፣ ሸይጣን እኮ በበኒ አደሞች ደም ስር ይዘዋወራል እንደፈለገ። ስለሆነም ይህን ጥርጣሬ በልባችሁ ስከቶባችሁ እኔን አምታችሁና የኔን ስም አጥፍታችሁ ጀሃነም ውስጥ እንዳትወርዱ ፈርቼ ነው ያሉት። ስለዚህ ይህን ነገር ጥንቃቄ ማድረግ ያለባቸው ሁለቱ የካምፓኒው ባለቤቶች፣ የትዳሩ መሪዎች፣ ሁለቱ ባልና ሚስቶች ጣልቃ ገብነት የሚባለውን ነገር ዝግ ማድረግ አለባቸው።
ኢንሻአላህ እንግዲህ ካለው ደቂቃ አንጻር ኢንሻአላህ ተጨማሪ ትንሽ ለአብዱል መናን ለመስጠት ስለፈለኩኝ እሱ ጋር ለመመለስ ካንተና ያሲን እንትላለን። አፍዋን ኢንሻአላህ ወደ ያሲን መሰለኝ የቀረው።
ብስሚላህ ብስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ፕሮግራማችን እያጠናቀቅን ነው። 4 ሳምንታት የተለያዩ ነጥብ አይተናል። መጀመሪያ ጋብቻ ጥቅሙ፣ አላማው፣ ሁለተኛ የመልእክተኛው ሰለላሁ ዐለይሂ ወሰለም የህይወት ተጨባጭ ምን ይመስላል፣ ሶስተኛ ይህን ትዳር ሲናጋ በመጨረሻ መፍትሄ ተላክ ብለናል። እሱ ምንድነው አይተናል። አሁን ያለንበት አራተኛው ሳምንት ሐሉ ምንድነው ነው፣ መፍትሄዎቹ ምንድናቸው ነውና ካለ ሰዓት አንጻር ጠቀል መፍትሄ ለመስጠት ሞክራለሁ። አንደኛም ትዳር ይሁን ሁለተኛ ጋብቻ ይሁን እሳት ሁሉም ቤት ሊነድ ይችላል። ሁለቱም በፍች ሊቋጭ ይችላል። Solution ኑ ምንድነው ከተባለ አንድ የሚቀመጠው ነገር ተፈጥሯዊ ልዩነታችን አምነን መቀበል። የብዙ ትዳሮች problem ይሄ ነው። ካፈጣጠራችን ጀምሮ አደም من تراب ነው፣ ከአፈር ነው። የሰው ልጅ ከአፈር ስለተፈጠረ የሚቀናው ነገር መስራት፣ መቆፈር፣ ማረስ ነው። ሴት ልጅ ደግሞ ከአደም ህያው ከሆነ ነገር ነው የተፈጠረችው። ሚቀናት ህያው የሆነ ነገር መንከባከብ፣ ፍቅር፣ ጨዋታ፣ ሰላም፣ ልጆችን ማቀፍ፣ ህያው ነገር ጋር ነው መኖር የምትፈልገው። ይህ መቀበል መቻል አለበት። ሁለተኛ አላህ ሲፈጥርን ያፈጣጠር የስሜት ዝንባሌ አለ፣ difference አለ፣ የተፈጥሮ ይዘት ተጨባጭ አለ። وليس الذكر كالأنثى difference አለ፣ በሳይንስም ተረጋግጧል። እነሱ ፍቅር እንክብካቤ ይፈልጋሉ፣ ወንዱ ደግሞ መከበር ይፈልጋል፣ የሚያየውን ነገር እንዲያምረው ይፈልጋል። እያንዳንዱ difference አለ። ይሄን መረዳት መቻል አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ከወንድ ልጅ ጋር ያላትን ልዩነት ሲገልጹ إن المرأة ይላሉ፣ ሴት ልጅ خلقت من ضلع ከጎን አጥንት ነው የተፈጠረችው።
ዞር ካሉ curved ከሆነ ولن تستقيم لك على طريقة በአንድ መስመር ላይ ቀጥ ልታረጋት አትችልም። አንድ አጥንት ዋጋ የሚሰጠው በሚውለው የስራ ዘርፍ ላይ ነው። ለምሳሌ ضلع ልብን የሚባል ነገር ትልቅን ቦታ አቅፎ ስለሚይዝ ከመጥፎ ስለሚከላከል ትልቅ ዋጋ ይሰጠዋል ይላሉ ዑለማዎች። ስለዚህ እሷ ልብን በማቀፍ ነው አላህ የፈጠራት። ግልጽ ነው። ስለዚህ የምትወደው ምንድነው? ፍቅራዊ ነገር፣ ስሜታዊ ነገር፣ እንክብካቤን ነው የምትወደው እሷ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሀያታቸው ላይ ስንገባ ይሄን እንክብካቤ እናይባቸዋለን። አነስ ኸይበር ጦርነት ላይ ስንመለስ ይላል ሰፊያ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነበረች። ጋቢያቸውን ብድግ አደረጉና ፀሐይ፣ የአረቢያን ፀሐይ ከባድ ነው፣ አጠለሏት ይላል። እሳቸው ፀሐይ የመታቸውን እሷን ግን ተንከባክበው ነው የሚወስዷት። ከዛ ግመሎቹ ጋር ደረስን። እንዴት ትውጣ? በርከክ ካሉና ጉልበቷን ሰጧት እንደ መወጣጫ፣ የረሱሉን ጉልበት እንደ መሰላል ልትጠቀም እግሯን እዛ ጋር አድርጋ ግመሉ ጋር ወጣች። ሚስት እንዲህ አይነት treatment ባሏ ጋር ስታይ ትልቅ ፍቅር ይሰማታል። ቅድም ያልነው emotional bank account ኡ full እየሆነ ይሄዳል። ይወደኛል እኮ፣ ይንከባከበኛል እኮ። Even ትናንት office ቢሮ አንዲት እህት መጣ ነበርና ባሌ እኮ የሆነ ጥፋት አጠፋ ግን ወደዋለሁ አለች። ለምን አልኳት። ይንከባከበኛል፣ ልጁ ነው እኮ የሚያደርገኝ፣ ጭራሽ ጸጉሬን ከፍቶ ቅቤውን ላይ ቀባኛል አለች እያበጠረ። Oh, that's very interesting. እና እንዲህ አይነት success ኦች ሴቶች ይፈልጋሉ። የተፈጠሩበት ስሜታዊነት ነገር አለ፣ ዝንባሌ አለ፣ ፍቅር አለ። እናታችን አይሻን ውሰድ። እንዴት ሴቶች በባላቸው መኩራት እንደሚፈልጉ እናያለን። ሚስት እንደዛ ትፈልጋለች። Drive አድርገህ ስታደርሳት ደስታ ነው የሚሰማት። የሱ ባል ነኝ ማለት ያስደስታታል። አይሻ መስጂድ ውስጥ ሀበሻዎቹ ይጨፍሩ ነበር ትላለች። የባህላዊ ጭፈራ ሲያደርጉ እኔ መጣው፣ ያው መስጂዱ ጥግ ነው ቤቷ። አይሻ ማየት ትፈልጊያለሽ አሉ። ልጅነቷን consider አድርገዋል። አዎ አልኳቸው። ነይ ጀርባዬ ላይ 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 ወጣው ትላለች ረሱል ሰለላሁ ዐለይሂ ወሰለም። ትመለከታለች ወደ መስጂዱ። ከዛ በጣም ቆየውና በቃሽ አይሻ ይበቃሻል ውረጅ ሲሉኝ መውረድ አልፈለኩም፣ ليرى الناس مكانتي عند رسول الله ትላለች። መልእክተኛው ዘንድ ያለኝም ቦታ እንዲያይ ሰው በቃ እዛ ተንጠልጥላ ሴት ልጅ ይሄን ትፈልጋለች። በቃ በባሏ መኩራት የሆነ እቺን ልንሰጣት ይገባል። ያኔ ነው ጠላቅ የሚቆመው። ለሴቶችም አንድ ሁለት ነጥቦችን ልስጥ ሰዓት ስለሌለን። ወንድ ልጅ ያችን ሴት እንዴት መረጣት? ወይ ትምህርት ቤት ላይ ነው የመረጣት፣ ወይ መድረሳ ላይ ነው፣ ወይ መንገድ ላይ ነው። ለምን መረጣት? ሳያት ስበዋለች። Hardware ኡን ነው እኮ ያየው፣ ሶፍትዌሩንማ አቀ ኢማኗ ምናምን ያው ትቀራለች ተብሎ ይሄ ገጽታ ትዳር ውስጥ እንደገባ ያጠዋል። ቤት ሲመጣ kitchen ውስጥ ነች። ሲመለስ ልጁን ዳይፐር ያለበሰች ነው። የሚመጣበትን hour ጠብቃ መልበስ አለባት። ጉርድ ማን ነው የከለከላት? ቤት ውስጥ miniskirt ማን ነው የከለከላት? ለማን ነው የተሰራው? ጸጉር መተኮስ ለማን ነው የተሰራው? قل هي للذين آمنوا في الحياة الدنيا። ዚና እኮ መዋብ ለምእመናን የተፈጠረ፣ ሌላው እኮ በተውሶ ነው እየተጠቀመ ያለው። قل هي للذين آمنوا في الحياة الدنيا። ለምን ውብ ማትሆን? ከ sexual intercourse በፊት ከግንኙነት chapstick ለምን የማትቀባው? ኩል ለምን ነው የማትቀባው? ሰርግ ሲባል አንደኛ ናቸው። This is አንድ ወንድ ልጅ የእውነት ልንገርህ፣ ሁለተኛ ሴት የሚያው ይሄን ሲያጣ የሆኑ ወጣቶች ካላገባን ሁለተኛ ይላሉና ለምን ብለን ስናወራቸው በቃ ቤት የለማ የመንገድ ላይ የምናየው ነገር አለ። ድሮ እኮ አለ ብሎ ነው የገባው። እና ሴት ልጅ መዋብ አለባት። ይሄ ጭራሽ ምክንያት አይደለም። ለሰርግ ታዲያ እንዴት ያገኙታል? ይችላሉ። ሰርግ ሲጠሩ እንዴት ያገኙታል? ጓደኞቻቸው ጋር መውጣት ሲፈልጉ ለምን ያገኙ?
አንዳንዶች ምን ይላሉ? እኔ ተቀባብቼ እጠብቃለሁ፣ chapstick እና የኮስሞ ነገሮች አይቀጣልኝም፣ ከሰል ተቀብቼ ልጠብቀው ያለች ያለች
የቅድ
ወንዱም መለቀቅ አድርጎ ለዑዝርም እንዲያመቸው ትንሽ እሱም ኮስሞን አቅርቦ ሁጃ
እኔ ኑሪ የምን ልንገርህ መሰለህ፣ አንድ ሴት ልጅ ተበድራ የሚሆን አምራ ትቆየው double ነው እሱ የሚያደርገው። አንድ እንዴ ትንሽ ይጠጣል እያመሸና ጭፈራ ቤት ምናምን፣ አንድ ሙስሊም ነው እኮ። ከዛ ሚስቱ modern ልሁን አለችና ቤት ሲመጣ ሱሪ መልበስ ጀመረች። ሱሪ፣ ጅንስ ሱሪ። ከዛ ገባና አይቷት እንዴ አንቺም እንደነሱ አይደለሽ እንዴ ብሎ አላት ይባላል። እንደ ቀልድ የሚነሳ real life ላይ የተከሰተ ነው። ከውጭ ካለችው እሷ ታምራለች። ጸጉሯን ተተኩሳ እስኪ እንደ አዲስ እያት አምራ እስኪ ይመልከታት። ከሳራ ምናምን እዛ ጋር የበለጠች ውብ ነች። እና አንድ እኔ ሴቶች የምመክረው ሐቂቃ ትዳራቸው እንዲጠበቅ ባል እንዳፈቀራት እንድትኖር ከፈለች ኬክ ትሆን ሁሌ ልጇን ትካውን ወጧን ታሰራራ። ከመምጣቱ በፊት ቅድም እንደተባለው ቀድሞ ይደውልላት። እሷ attractive እሷ ናት እንዴ ሚስቴ ናት እንዲህ እስኪል ድረስ ማለት አለባበሷን ሁሌ መጀድ። ሁለተኛ ላሳጥረውና ሁለተኛ ጣዓ ይወዳል ወንድ ልጅ። ወንድ ልጅ ሲናቅ አይወድም። አንድ ነገር አዘዘ፣ okay እሺ حبيبي ስትጠራ نعمين አረቦች ቢሉ ደስ የሚለኝ ነገር አለ። ያ ሌላ አጀንዳ ነው። ገብቶሃል? نعمين حبيبي ምን ፈለግ? እሺ አብሽር አታድርገ እቺ ብቻ ትበቃዋለች። ግን ይህ نشوز የኮራችበት ሲመስል ያኔ ወንድ ልጅ ይሞታል፣ ፍቅሩ ያልቃል። ለሴት ልጅ طاعة وإذا أمرها أطاعته ምንም ነገር እኮ እሺ እኔ ፍቅር እሺ እዛ ረስቸውም ትበለው no problem። እሱ ግን በቃ ቤት ላይ قوام አይደል ንጉስ አይደል መደመጥ ይፈልጋል። እንዲያደርግ እሺ حبيبي እችን ይፈልጋል ወንድ ልጅ። በቃ የቤቱ አባወራ ነዋ፣ ንጉስ ነዋ፣ ፈረሰኛ እንዲቀርብለት ነው የሚፈልግ። እና ሴቶች ይሄን ካረጉ ወንዶች ይሄን ካረጉ ትዳር ጣፋጭ ከፍች የራቀ ምሳሌ መሆን ይችላል ብዬ አምናለሁ።
ኸይረን ምንድነው? ብስሚላህ الرحمن الرحيم። የተጠየቁት ጥያቄ አለ እዚህ ኡስታዝ አለላህ የጠየቀኝ ጥያቄ አለ። አጀንዳው ሰፊ ከመሆኑ አንጻር በመጀመሪያ ደረጃ ምንድነው እኔ አንድ ነጥብ እዚህ ላይ ሳይካተት እንዳያልፍ የምፈልገው ነገር አለኝ። ለዛ ቅድሚያ እንስጠውና ምንድነው ለትዳሮች መፍረስ እናቶች፣ የሴት ልጅ እናቶች contribute የሚያደርጉት ነገር አለ። በተለይ አሁን በ modern system ሴት ልጆች ብዙ ጊዜ ሴትነታቸው ተፈጥሯቸው ላይ ብቻ ነው። በቃ ሴት ሆና ስለተፈጠረች ብቻ ነው። ሴት የሚባለውን ባህሪ አለ አይደለም? ሴት ልጅ እቃ ወድቆ አይታ አታልፍም ይባላል። ኸይር ሴት ልጅ የሚባል ነገር አለ። ወጥ ከመስራት ጀምሮ ማለት ነው። እናቶች ለትዳር መፍረስ ሴት ልጆቻቸውን የጠቀሙ እየመሰላቸው እየጎዷቸው ነው። ቤት ውስጥ ማን ነው ወጥ የሚሰራው? ኻዲም፣ የቤት ሰራተኛ። የሚያጥበው ማን ነው? የቤት ሰራተኛ። እንትን የሚለው ማን ነው? የቤት ሰራተኛ። Miss X or Miss Y እሷ ሴቲቱ እመቤት የሚሏት ምንም አይንካሽ ብለው በጣም መልኳ ያምራል፣ እጇ ያምራል፣ ምኗ ያምራል። ሴትነት ግን የላትም። ወጥ መስራት አትችልም። መታዘዝ የሚባል ነገር የለም። ሰው ተናግሮ ዝም የለም። ባል ሊቆጣ ነው። ዝምታ መች ነው የተማረችው? ባል መብላት ይፈልጋል ከቤቱ። ማን ወጥ ይስራ? አንዳንድ ጊዜ በቅርብ የተጋቡ ሽሮ መስራት ስለማችል ደውላ ታላላቆቿን እንዴት ነው የሚሰራው ብላ ትላለች። ባል ቤት ገብታ ማለት ነው። ወንድ ልጅ እንግዳ ይዞ ይመጣል፣ በሚስቱ ያፍራል። ለዚህ በመጀመሪያ ደረጃ እናቶች ልጆቻችንን ሚስት እናድርግ፣ ተፈታ በኋላ ከምናለቅስ ብታኮራን ነው የሚሻለው። ለዚህ እናቶች የሚጫወቱት ሚና ለሴት ልጆቻቸው ትልቅ ነገር ነው። ሌላኛው እዚህ ላይ መጥቀስ ሳልጠቅስ ማለፍ አልፈልግም። ምንድነው ኸይረን ገብቶኛልና ምንድነው እናቶች ሴት ልጆቻቸውን ትዳር ውስጥ ከገቡ በኋላ ስለ ትዳራቸው ተጨንቀው መምከር አለባቸው። ለምሳሌ አንድ ተጨባጭ ላንሳልህና እኔ ለምሳሌ ወደ ሁለተኛ ህይወት በምገባበት ጊዜ የመጀመሪያ ባለቤቴ እናት መሃል ነበሩ። ሌሎች 10 10 ምናምን ብዙ ይሄን ትዳር ለማፍረስ ቢሯሯጡም እናትየው ያነሳችው አንድ ጥያቄ አለ። አብዱልመናንን ድሮ እናውቀዋለን እኛ አልተለወጠብንም። ይሄ አላህ በኪታብ ውስጥ የጻፈው ነገር ነው።
እንዲህ ነው ያሉት። ሸሪዓ ነው። ሙስሊም ነሽ አንቺ? አዎ። እጅሽን ስጪ ለአላህ ሁክም። ስለዚህ አላህ ቅድም ያነሳው አለ አይደለም? በመጀመሪያ ደረጃ አላህ ለኛ ያስብልናል፣ ይወደናል። ስለዚህ አላህ ጀለ ወተዓላ ሴቶች እንድንከባከብ ያዘዘው እሱ አይደለም እንዴ? ታገሱ ያለው እሱ አይደለም እንዴ? ስለዚህ አላህ ጀለ ወተዓላ በሁለት ሰዎች ለምሳሌ በጣም ተስፋ ቆርጠው በቃ እንፋታ ሲሉ ተው ፈዓሳ አን ተክረሁ ሸይአን ወየጅዐል አላሁ ፊህ ኸይረን ከሲራ፣ ምናልባት አንድን ነገር ትጠሉና አላህ በዛ ውስጥ ትልቅን ጥቅም አስቀምጦ ሊሆን ይችላል። ከዚህ አንጻር የተነሳውን ጥያቄ በህይወቴ ልንገራችሁ፣ ሐቂቃውን ነው ማለት። ሁለተኛ ባለቤቴ ምን አለች? ሱብሃንአላህ አለች። ወላሂ በወንዶች ሲፈልጉና ብቁ ሲሆኑ ሁለተኛ ሚስትን ቢፈቅዱ እኮ እረፍት አይደለም እንዴ አለች። ለምን ሲባል እኔ እኮ አንተ ስትመጣ እጨናነቃለሁ አለች። ራሴን አዘጋጃለሁ፣ እንትን እላለሁ እንትን እላለሁ። አንተ እዛ ስትሄድ ግን እግሬን ዘርግቼ ትኝት እረፍት አለች። ሁለተኛ ወላሂ እኔ አሽሃዱ ቢላህ ሴቶች ጠልተውኛል በዚህ ባብ፣ አሁንም ይጥሉኝ፣ ሲጠሉኝና ሲረግሙኝ አጅር አገኝበታለሁ። ግን የመጀመሪያ ባለቤቴ በጣም እንደተለወጥኩኝ እጅግ ፍቅር እንደጨመርኩኝ ሌላ ሰው ሆንክሳ ትለኛለች። ልል የፈለኩት ምንድነው? እኔ የምመክረው ሴቶች ባሎቻችሁ ሌላ በማግባታቸው ቤት ጥላችሁ አትሄዱ ባካችሁ፣ እባካችሁ ቅያማ አታቆሙ፣ ከኢስላም አትውጡ። እናንተ ደግሞ ስለጠላችሁት አይቀርም፣ ስለፈለጋችሁት ደግሞ አንዳንድ ጊዜ ፈልገው እባክህ ይቺ ልጅ አግባት እኮ ብለህ ብትለው ውስጡ ከሌለ ሐቂቃ አገባም አቡኒ ይሄም ከብዶኛል አለ። ሸህ ምነው ሁለተኛ አታገቡም ሲባል ኧረ ይህቺን በተከፈለች ብለዋል። ስለዚህ አትጨናነቁ፣ ከአላህ ዲን አንውጣ። እናቶች በቃ ለልጆቻችን ትዳር በጣም እንጨነቅ ነው እኔ የምለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይረን ኸይረል ጀዛ። እንግዲህ ያው ሰዓት የለም። ያው ውድ ተመልካቾቻችን ለ4 ሳምንት ተከታታይ ስናቀርብ የነበረው የኛ ጉዳይ በሚል በትዳር ጉዳይ ብዙ ትምህርቶችን እንደወሰዳችሁ ተስፋ አደርጋለሁ። ከዚህ ሁሉ ከተባለው ሰላም ሆናችሁ ያላችሁ ቤተሰቦች አልሐምዱሊላህ እንኳን ደስ አላችሁ እላለሁ። ከዚህ ውጭ ግን ይህ ችግር የገባብን ሰዎች ያው መፍትሄ ይሆናል ተብሎ የተሰጡ ነጥቦች ስላሉ ያው እንግዲህ በተጨማሪ ደግሞ ማስጠንቀቅ የምንፈልገው ለታዳሚው ወይም ለተከታታይ ወንድሞች ቤተሰቦች ትዳር በዚህ አበቃ ማለት አይደለም። በጣም ሰፊ ነው። ቢያንስ በተወሰነ መልኩ በዚህ በጥያቄና መልስ በ talk show ጥሩ እንማማራለን ብለን ከማሰብ አንጻር ነው እንጂ ድንገት ለ4 ሰዓት ያለቀው ለ4 ሰዓት በ4 ሳምንት ያለቀው 40 ቀን ብንማረው የሚያልቅ ህይወት አይደለም። በጣም ሰፊ ህይወት ነውና ሁላችንም ኢንሻአላህ እንግዲህ አርመን የሙስሊሙ መፈታት ጠላቅ መብዛቱ በጣም ትልቅ ችግር ነውና የሚመጣው ሰው ትዳርን እያበረታታ እኛ ደግሞ ጠላቁ በዚህ መልኩ ሲሄድ 30% መድረስ ማለት በጣም ከባድ ነው። አሁን የሚዲያው የሱሱ የተባሉት ነገሮች ችግሮች ቀጠሉ ማለት ደግሞ ይሄን ነገር የበለጠ ቁጥሩን ያበዛዋልና ሁላችንም እየተራረምን በተባሉት ነገሮችም ተግባሩን እያዋልን በተለይ የምክር አገልግሎት ከማግባታችን በፊት ብዙም ባይኖርም በሀገራችን ግን ያገቡ ወንድሞቻችንን በመጠየቅ ያገቡ ኡስታዞቻችን በመጠየቅ በተለይ ለቤታቸው ጥሩ የሚባሉ እህቶችን ያገኙና ራሳቸው ጥሩ የሆኑ ወንድሞችን በማግኘት ከማግባታችን በፊት ይሄንን ብንወስድ አሜሪካን በነገራችን ላይ 40% 42% እየደረሰ ሲባል 18 የምክር አገልግሎት ከማግባት በፊት 18 የምክር አገልግሎት ተከፍቷል በአንድ state ብቻ። ይሄ ጠላቅን መፍትሄ ይሆናል ተብሎ የተወሰደው መጀመሪያ ላይ የምክር አገልግሎት የሚወሰድባቸው 18 ቦታዎች ተብለዋልና ድንገት ብንናገር ደስ ባለን ነበረ፣ ግን ያው ሰዓት አልቋል እያሉ ከቀኝም ከግራም እያመላከቱን ነውና እንግዲህ ከምንም በላይ الذين يستمعون القول فيتبعون احسنه ነው። ሰምተው በመልካም ከሚያውሉ ሰዎች አላህ እንዲያደርገን እየተመኘን መልካም ትዳራችን ያማረ እንዲሆንልን እስከ ጀነትም ጀነት መግቢያችን እንዲያደርግልን። ምክንያቱም ይኸው ያሳሰበን እሷ የጀነት ምስክር ናት፣ አንተም የጀነት ምስክሯ ነህ። እሷ ካልመሰከረችልህ የዓለም ሕዝብ ሁሉ ቢወድህ ጀነትን አናገኝምና ሁላችንም ግባችን አኺራ ነውና የተስተካከለ ህይወት እንዲሆንልን እየተመኘን የዛሬው ያማረውና የተዋበው የኛ ጉዳይ በሚል የጀመርነው ፕሮግራም በዚሁ እናጠናቅቃለን። ኡስታዞቻችንም አላህ ዱንያ አኺራችሁን ያሳምርላችሁ እያልን ከሌሎች ወንድሞች ወይም ኡስታዞች ጋር በሌላ አርዕስት ላይ እስከምንገናኝ ድረስ አላህ በሰላም ያገናኘን እያልን የዛሬ ፕሮግራም እናጠቃልላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نحن قوم أعزنا الله ሕዝቦችነን ያላቀን አላህ።